ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የተወዳጁ አንጋፋው አቀንቃኝ የለማ ገብረ ሕይወት ልጅ አንዱዓለም ለማ ገብረ ሕይወት ታሞ ሆስፒታል ገብቷል የሚል ነገር ሰማው። ያው እንግዲህ ደወል አድርጌ ያለው የልብ ወዳጁ ነው። ከአሁን በፊት በሱም ጉዳይ ብዙ ይሯሯጣል። መስመር ላይ ያለ ጤና ይስጥልኝ፣ እንደምን አመሸ?
እንደምን አለ ሸፊ፣ እንዴት አመሸ?
እስኪ እንተዋወቅ መጀመሪያ። ከኔ ጋር እንኳን እንተዋወቃለን፣ ራስህን ግን አስተዋውቅ እስኪ ለአድማጮቼ።
አዎ እንተዋወቅ ነበር ቆየ። ከዚህ በፊትም ከ5 ዓመት ከ6 ዓመት በፊት ተገናኝቼ ነበር።
አዎ።
ታምራት ጨርቆ ይባላል፣ ወይም በቅጽል ስሙ አዲስ አበባ ታምራት ቼሶ ነው የሚባለው። በቲክቶክ ስምም ታምራት ቼሶ ነው የሚባለው። የአንዱ አለም ለማ ገብረ ሕይወት በጣም ወዳጁ ነኝ እና ባለፈውም ጊዜ የታመመ ጊዜ ተገናኝተን ነበር። ያን ጊዜም የሰፊ thank you አንተም በጣም ረድተሃል። እንደገና ጌጡ ተመዝገብን በጣም ተራርቷል። እንደገና ዶክተር እመቤት የጥርስ ሕክምናም እሷም ለምኛት አምስት ጥርስ አስተክላለኛለች እና ያን ተኝቶ የነበረ ጊዜ ብዙ እርዳታ አድርጋችሁ ነበር። ከ5 ከ6 ዓመት በኋላ አሁን ደግሞ ትንሽ አሞታል። የካቲት ሆስፒታል አሁን ተኝቷል እና ግራ እጁና ግራ እግሩ ትንሽ አሁን አሞታል እና ትንሽ ስትሮክ ነገር መጥቶታል እና ለማ ገብረሕይወት ልጅ ነው።
አዎ
ለማ ገብረሕይወትም ለሀገሪቷ ብዙ ነገር የሰራ ሰው ነው።
አዎ ይታወቃል።
አንዱ አለም ለማም ያቅሙን ያክል በሚችለው ነገር ሁሉ ያደረገ፣ ለብዙ ሰው ሰርግ ያጀበ ከቴዲ አፍሮ ጀምሮ ማለት ነው እና የብዙም ሰርግ ያሟሟቀ ሰው ነው እና ያው የሰው ልጅ ያው ይታመማል፣ ያው ይሞታል። ያው የሰው ልጅ ያካሄድ ነው፣ የህይወት ታሪክ አጋጣሚ ነው። ስለዚህ በዚህ አይነት ሁኔታ ስላለ ለአንተ መናገር ስላለብኝ ነው የምጠይቀኝ የምነግርህ አባቴ።
አዎ አሁን እጅና እግሩን ማዘዝ አይችልም ነው የሰማሁት። እውነት ነው?
ትንሽ ግራ እግሩና ግራ እጁ ስትሮክ ነገር ነው።
ያው እንግዲህ አንዱዓለም የአባቱን ታሪክ ለማስቀጠል የሄደበት ርቀት በጣም የሚገርም ነው። ሰርግ ልክ እንደ አባቱ ሁሉ እሱን በማጀብ ይታወቅ ነበረ።
በጣም በጣም በጣም።
ከኩኩ ሰብስቤ ጋር እና ረጅምኛ ላይ ሁሉ አለ።
አዎ፣ እንደ ኩኩ ሰብስቤ ጋር አናረጅም እኛ፣ አናረጅም እኛ እንዴ።
ሌላው ደግሞ ከነ
አዎ ከዛ በፊት እንደው አስመራ ራሱ የታደሰ ያለመውን ሚሻ ሚሻው የእሱንም ያጀበው እሱ ነው።
ያው አዎ
ቴዲ አፍሮም የመጀመሪያ ሰርግ ሲከፈት ያጀበው ራሱ ነው። አንዱ አለም ለማ ማለት እኮ በቃ የ art ሰው ነው፣ የጥበብ ሰው ነው። አባቱ ሞክሮ በደንብ የሚሰራ ነው። ጊዮንም እኮ ይሰራ ነበረ።
አዎ
በኋላ father ሲታመሙ እኔም ሳስታመም ነበር እዛ ጳውሎስ ሆስፒታል አባታቸው አቶ ለማ ገብረ ሲሞቱ፣ ከዛም በኋላ ተው እሱም ሕክምናውም አንዳንድ ነገሮች ሰውነቱ ትንሽ እየታመመ ስለመጣ ከዛ በኋላ ነው ያቆመው እንጂ ለማ ገብረሕይወት ልጅ አንዱዓለም ለማ ማለት እኮ የማያውቀው ሰው የለም እኮ እሱ።
አዎ። የት ነው የተኛው? ሰዎች ምናልባት ወዳጆች መጥተው እንዲጠይቁ።
የካቲት ሆስፒታል ነው። የካቲት ሆስፒታል አንደኛ ፎቅ ላይ ነው እንትን ያለው። እኔ ስልክ ቁጥሩም ከፈለክ እንትን አደርጋለሁ። ሌላው የምትረዳውም ነገር ካለ በእኔንም ባንክ account በእሱንም ባንክ የምችለው ነገር ብታደርግ I'm already 70 ዓመቴ ነው። እኔ የሰውን ነገር የምፈልግ ሰው አይደለም። በጣም ነው ከዚህ በፊትም እንትን ያልኩት። የምችለው ነገር ማድረግ የምችለው ከሆነ የእሱንም account መስጠት እችላለሁ እና access ኡ ስላለ ነው የደወልኩላት የደወልኩ።
በቃ በጣም ጥሩ። የእሱን account ላክልኝና እንግዲህ ብዙዎች በመላው ዓለም ስለምንደመጥ እርግጠኛ ነኝ ያግዙታል ብዬ አስባለሁ። የዶክተሮች የሰጡት ተስፋ እስከምን ድረስ ነው? የሕክምና ሰዎች ምን አሉ?
አዎ ሕክምና አሁን ለጊዜው ያው ስትሮክ ከተመታ የተወሰነ ጊዜ መከታተልን ትዕግስትን ይጠይቃል እኮ። የተወሰነ ጊዜ ሕክምና ምናምን መጠየቁ መቆየቱ መጣም መንከባከብን ይጠይቃል። It may come back ይመለስ ይሆናል ብዬ ገምታለሁ። የአንዳንዶቹ ይመለሳል፣ የአንዳንዶቹ ላይመለስም ይችላል።
እንግዲህ እንጸልያለን፣ እግዚአብሔር አለ።
እንደ ስትሮኩ አይነት ማለት ነው።
አንዱዓለም ቤተሰብ አለው አይደለ?
አንዱ አለም ለማ ቤተሰብ አለው። ፈረንሳይ ነው ቤቱ። አሁን ባለቤቱም አለች ወይዘሮ ዘውድነሽ የምትባል እና ከፈለክ የእሷንም ስልክ እሰጥሃለሁ። የምትፈልገው ነገር ሁሉ እተባበራለሁ። አሁን telephone conference እንዳላደርግ ትንሽ ይቆይባል። ትንሽ ቆይተህ ብትደውል መስመር ላይ ጠብቀዋለሁ።
ምንም ችግር የለም። በቃ እንግዲህ ነቃ ካለ ታገናኘኛለህ። በተረፈ ግን ባንክ አካውንቱን ላክልን። ተወዳጁ አቀንቃኝ አንዱዓለም ለማ እንግዲህ የኪነ ጥበብ ሰዎች አዲስ አይደለም አድናቂዎች በሙዚቃ ስራዎቹ ከነ ሄኖክ አበበ፣ ጋሽ አለማየሁ እሸቴ ጋርም
አለማየሁ እሸቴ፣ ኩኩ ሰብስቤ እና ረጅም እኛ ጋብለን በጣም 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 በጣም
አዎ በጣም አዎ በሱም ይታወቃል። እና አሁን ስትሮክ መጥቶት ሆስፒታል ሕክምና እየተከታተለ ነው። የቻልነውን ሁሉ ያው እንደተለመደው እናግዝ ለማለት ነው። እግዚአብሔር እንግዲህ በምህረቱ ያስበዋል ብለን
በጣም እናመሰግናለን ሰፊዬ። ለአንተ ምን እንደምከፈል እንጃ። Thank you very much. I will rejoin again.
ኧረ ምንም ችግር የለም። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ጨርሶ ይማረው። እንጸልያለን። አይዞህ እሺ።
Thank you አባቴ፣ thank you አባቴ።
ያው እንግዲህ ተወዳጁን አቀንቃኝ አሁን በየካቲት ሆስፒታል ስድስተኛ ፎቅ 35 ቁጥር የተኛውን አንዱዓለም ለማ ገብረ ሕይወትን መርዳት ለምትፈልጉ 1000176902168 በኢትዮጵያ ንግድ ባንክ አካውንት ነው። 10176902 168 በዚህ አካውንት የቻላችሁትን ያህል እንድታግዙት በቤተሰቡ ስም የተጠየቀ ነው። የቻለ በገንዘብ ያልቻለ ደግሞ በጸሎት አስቡት። አንዱዓለም ለማ ገብረ ሕይወት ያው እንግዲህ እግዚአብሔር ጨርሶ ምሮት ወደሚወደው የኪነ ጥበብ ዓለም ሕይወቱ ይመለሳል ብለን እኛም እንመኛለን። አናረጅም እኛን ጋብዘናል። በያላችሁበት ጥሩ ጊዜ። ታዲያስ አዲስ።